ምንጭ የአንድ ነገር ምንድን ነው? መገኛ። አጋር በቤርሳቤ ምድረ በዳ ስትቅበዘበዝ እግዚአብሔር የሰጣት ምንጭ አለ። ስፍራው ምንድን ነው? በረሃ ነው፣ ምድረ በዳ ነው። ይገኛል ተብሎ በማይታሰብበት ስፍራ እግዚአብሔር ዓይኖቿን ከፍቶ እግዚአብሔር ምንጭ ሰጥቷታል። ምድረ በዳ ላይ በምንም ታምር ምንጭ አይገኝም። እግዚአብሔር ካለ ግን ምንጭ ይፈልቃል። አጋር ልጇን እስማኤልን ይዛ ወጣ። ሆነም አብርሃም የሰጣት ምግብ ድንገት አለቀ። በዚህን ጊዜ ሁሉ ባዶ በሆነበት ሰዓት ላይ የእግዚአብሔር መልአክ ላከላት። በር የሚያስከፍት መልአክ መጣ። ምንጭ የሚያፈልቅ መልአክ መጣ። እግዚአብሔር አምላኬ ለእኔ ስበሉ ምንጭ ያፈልቃል። ምናልባት የሰው እርዳታ ተቋርጦብሽ ቢሆን ግን አሁን የሚያመጣው ምንጭ አለ። ተስፋ ቆርጠሽ በዘጋሽበት ነገር ጌታ ይመጣላችኋል። የሚያስቀጥል ምንጭ፣ ከፍጻሜ ጋር የሚያገናኟችሁ መላእክት ወደ እናንተ ቤት ይምጡ በኢየሱስ ስም። ካሌብም ይላል ላይኛውንና ታችኛውን ምንጭ ሰጣት። ላይኛው የሰማይ ምንጭ ነው፣ ታችኛው የምድር ምንጭ ነው። ስጋዊ አባት ለልጁ መልካም ካሰበ የሰማይ አባትማ ምንጭ ያስረክብሻል። የሰማይ ምንጭ ይከፈትላችሁ። የሰማይ ምንጭ በጣም ሲከፈትልህ ሁሉ ቀላል ይሆናል። ሰው ሁሉ 40 ዓመት ለፍቶ ያጣውን አንተ በአንድ ወር ታገኘዋለህ። አገለግል ሰዎች ሆኖላቸው 20 ዓመት፣ 25፣ 30፣ 40 ዓመት አሜሪካ፣ Europe፣ ካናዳ ኖረው ግን ተጸልዮላቸው ጌታ በትንቢት መንፈስ በሳምንት፣ በ15 ቀን፣ በወር ቤት ገዝተዋል። የ100 ሚሊዮን ብር ቤት በአንድ ወር ደሞዝ ይገዛል። ሰማይ ግን ሲያዝልህ ትገዛለህ። ካሌብ ግን ለልጁ የላይኛው ታችኛው ምንጭ ሰጣት ይላል። እግዚአብሔር ሲመጣ እንደዚህ ነው። ያልታሰበ ምንጭ ይፈልቃል። የማይዘጋ ምንጭ ይፈልቃል ሲበሉ ሰይ የተቸገርኩበት ያለው ምንጭ ለአንዴና ለመጨረሻ ጊዜ ይፈወሳል ሲበሉ፣ አንዳንዱ የትዳር ምንጩ ተበላሽቷል። አንዳንዱ የቢዝነስ ምንጩ lock ተዘግቶበታል። ምንጭ ብያችኋለሁ። የአንድ ነገር ምንድን ነው? መገኛ። ነቢዩ ኤልሳ ውሃውን ፈወሰው። ከዚያ በኋላ ሞት የለ፣ ጭንገፋ የለ። ለምን? ቃል ወጥቷላ፣ ሞትና ጭንገፋ አይሆንበትም ብሏል። ኢሳይያስ ምዕራፍ 58:11 እንደዚህ የሚል ቃል አለ። እግዚአብሔርም ሁልጊዜም ይልሃል፣ ይመራሃል፣ ነፍስን በመልካም ነገር ያጠግባል፣ አጥንትንም ያጠናል። አንተም እንደሚጠጣ ገነት ውሃው እንደማያቋርጥ ምንጭ ትሆናለህ። ከዚህ ቀን ጀምሮ ምንጬ አይዘጋም፣ ምንጬ አይቋረጥም።